አሁን ይሄ መልእክቴ ለእናቴ ነው። እንዲሁ እናቴ ይቅር በይ፣ አጥፍቻለሁ። እንዲው ማሪ ያኔ ስታዢ ቡና ፊ እስኪ ልጄ ራሴን አሞኝ ነው እምቢ፣ ወጥቶ ላጥ ብሎ መሮጥ፣ እስኪ እንጀራ ጋግሪ እምቢ፣ እስኪ ውሃ አምጪ እምቢ፣ ወጥቶ መሮጥ፣ ወጥቶ መሮጥ፣ ሲርበው ገብቶ መብላት፣ ሲርበው ገብቶ መብላት። አሁን ማዳም ልብስ ጠቢ እሺ፣ ተኩሽ እሺ፣ አስጪ እሺ፣ ምግብ ስሪ እሺ፣ ልጅ ያዢ እሺ፣ ቤት አጽጂ እሺ፣ ሽንት ቤት እጠቢ እሺ፣ ሁሉ እሺ። እምቢ የሚለው ቃላት ራሱ ጠፍቶብኛል። ምን አይነት እንደሆነ ጠፍቶብኛል። እንዲያው እናቴ መጥቼ እንዲያው ያልሽኝን ሁሉ እሺ ነው የምልሽ። ከዚህ በኋላ እንዲያው ለመምጣት ያውቃኝ። በቀን 10 ጊዜ ራሱ እንጀራ ጋግሪ ብትይኝ እጋግራለሁ ከቦካልሽ ሊጡ። ይሄ ለእናቴ ነው። ለእናታችሁ እያንዳንዳችሁ share አድርጉላችሁ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሙሉ ዓለም ላይ ያላችሁ ኢትዮጵያ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እናት እኮ ሁሉ ነገራችን ናት። እናት ማን እንደ እናት። ይህም ቪዲዮ እንግዲህ አይታችኋል። እስኪ ላሰማችሁና ከዛ በኋላ ወደ ንግግራችን እናልፋለን። ስለ እናት ነው። ውጭ ሀገር በተለይ የምትኖሩ እህቶቼ፣ ወንድሞቼ ይህን እድል እንድትጠቀሙበት እፈልጋለሁና እስኪ ቪዲዮውን እንየውና እነግራችኋለሁ።
አሁን ይሄ መልእክቴ ለእናቴ ነው። እንዲሁ እናቴ ይቅር በይ፣ አጥፍቻለሁ። እንዲሁ ማሪ ያኔ ስታዢ ቡና ፊ እስኪ ልጄ ራሴን አሞኝ ነው እምቢ፣ ወጥቶ ላጥ ብሎ መሮጥ፣ እስኪ እንጀራ ጋግሪ እምቢ፣ እስኪ ውሃ አምጪ እምቢ፣ ወጥቶ መሮጥ፣ ወጥቶ መሮጥ፣ ሲርበው ገብቶ መብላት፣ ሲርበው ገብቶ መብላት። አሁን ማዳም ልብስ ጠቢ እሺ፣ ተኩሽ እሺ፣ አስጪ እሺ፣ ምግብ ስሪ እሺ፣ ልጅ ያዢ እሺ፣ ቤት አጽጂ ሽንት ቤት እጠቢ እሺ፣ ሁሉ እሺ።
ያ አላህ እንግዲህ ስንቶቻችሁ ናችሁ
እምቢ የሚለው ቃላት ራሱ ጠፍቶብኛል። ምን አይነት
ስንቶቻችሁ ናችሁ በተለይ ውጭ ሀገር ላይ እያላችሁ ብር ያለ አግባብ እያጠፋችሁ እናቶቻችሁ እዝክ ቡና መጠጫ እንኳን የሌላቸው ብዙ አለ። ወላሂ ነው የምላችሁ። ይህን ቪዲዮ ሳይ በጣም ብዙ ነገር ትዝ ብሎኝ ነው የመጣሁት እና ተመልካቾቼ ይህን ቪዲዮ like አድርጉልኝ። ስንቶቻችሁ ናችሁ ውጭ ሀገር ላይ እናንተ ብር አላችሁ፣ ቤተሰቦቻችሁ ግን እዝጋ እናታችሁ ስንት ወር ሙሉ 9 ወር ይዛ በሆዷ ወልዳ አሳድጋ ስንት ወር ነው ለእናቶቻችሁን የማትረዱት? እዛ ሀገር ላይ ስንት ሰው ወንድ ተጀናጅናችሁ ያለ አግባብ ብራችሁ ይወጣል። እናታችሁ ግን እዚጋ ቡና መጠጫ የሌላ ስንቶቻችሁ አላችሁ? ልብ በሉ። ይሄንን ትምህርት ውሰዱ። ያደረጋችሁ ጥሩ፣ ያላረጋችሁ ግን ራሳችሁ ቪዲዮውን ስታዳምጡት ውስጣችሁን ተሰምቷችሁ ልታረጉ ትችላላችሁና ወይም ትምህርት ትወስዱበታላችሁ። እናቶቻችን በአብዛኛው ኢትዮጵያ ላይ ኑሮን እየመሩ ያሉት እናቶቻችን ናቸው ብል ማካበድ አይሆንብኝም። በአብዛኞቻቸው ለምሳሌ እናት ቤት ውስጥ ብዙ ነገር፣ ገጠር አካባቢ ላይ እናት ብዙ ነገር ታደርጋለች። ቤት ውስጥ ብዙ ብዙ አባወራዋን እንደገና ልጆቿን ሁሉ ነገር አስተናግዳ ወደ የቦታቸው ትሸኛለች፣ ወደ የስራ ቦታቸው። ከዛ በኋላ ሲመለሱ አሁንም ምግብ አዘጋጅታ ትጠብቃለች። ከዛ ባሻገር ውሃ በወገቧ ከሩቅ ቦታ ቀርታ የሚጠጡትን ውሃ ቤት ታዘጋጃለች። ከዛ ባሻገር አረም ካለ ያን ስጨርስ እርሻ ሄዳ አብራ አረም አግዛ ተመልሳ ደግሞ እንጨት ተየትም ተያጥሩ ላይ መዛ እንጨት ሰብራ ተመልሳ ትገባለች። ስለዚህ ተመልካቾች ምን ልፈልጌ ነው፣ ከገጠር ልጆች የሆናችሁ በደንብ ይገባችኋል ብዬ አስባለሁ። የከተማ ልጆችን ብዙም አይመለከትም ይሄ ቪዲዮ። ነገር ግን ስንቶቻችንን ያንን ዓላማ ረስተን ውጭ ሀገር ከሄድን በኋላ በየትኛው መንገድ ሂድ ብፈልግ በባህር ብፈልግ በምን ብፈልግ በምን ሂዱ፣ ስንቶቻችንን ያንን ዓላማ ይሳት ነው። ወላሂ ነው የምላችሁ። እኔ ኦንላይን ገበያ እሰራለሁ። ብዙ ሰዎች ያምኑኛል። ሀታ ገበያ ሳላስተዋውቅ ራሱ ዳውርቱ ብለው መጥተው እኔን ቀጥታ በቀጥታ ሁላ ደውለው በአላህ ዕቃ ታዘዘን ይሉኛል። እቃ ከሚያዙኝ ውስጥ ግን ሁሉም እንደሚያዙ ሆኖ ለእናት ሲያዙኝ ያ አላህ እኔ እንዴት ደስ እንደሚለኝ የኔ ነው የሚመስለኝ። ለእናቴ ነው እንዲህ ላረግ ነው ብለው ሲያዙኝ ራሱ የሌለ ደስታ ይሰማኛል። የገበያው ሁኔታ ምናምን ምንም አያሳስበኝም። ለምንድን ነው? ችግሮችን ስለማይ ነው። ለብዙም ብዙዎቹም እናቶቻችን በረብሻው ምክንያት ተፈናቅለዋል፣ እጃችን ላይ ብር የለም ብለው ላለቀሱልኝም በዱቤ አድርሼ የከዱኝም አሉ፣ እናመሰግናለን ብለው ብር የላኩልኝም አሉ። እና ምን ልል ነው፣ ለእናቶቻችሁ አረብ ሀገር ሄዳችሁ የሰው ሽንት ቤት፣ ሽንት ቤት እንግዲህ ይታወቃል። በቃ ሽንት ቤት ቆሻሻ መጣያ ቤት ማለት ነው።
እንግዲህ እዚህ ሽንት ቤት ላይ እንትን የምንል ስንቶቻችን እናቶቻችንን ቡና እናጠጣም ብለን ልክ አሁን እዚህ ቪዲዮ ላይ እንደሰማችሁ ስንቶቻችንን ስንገለምጣችሁ ይኖር ነው? ስንቶቻችን ናችሁ እናቶቻችንን አባቶቻችን የማናከብረው? እስኪ ልብ ብላችሁ አዳምጡኝ። ወላሂ ነው የምላችሁ። ስንቶቻችሁ ናችሁ የእናቶቻችሁን ችግር? እሺ ብዙዎቻቸው ቃዙኝና አንዳንዶቹ ሂድና ለእናቴ አባቴ ሳያይክ ወይም ወንድሜ ሳያይክ እናቴ ጋ እስኪ ብር ሸጎጥ አርግባት የሚሉኝ አሉ። ብር ትርፍ ብር ልከው እኔ ቀስ አድርጌ ሳያው እነሱ ለምን እናት ናታ የሚቸግራት እናት ናት። ቤት ውስጥ ምን አለቀ ችግር ውስጥ የምትገባው እናት ናት። አባት በአብዛኛው በአሁኑ ሰዓት ፏ ብሎ ይቅማል ከእናት። እናት ግን ጠቋቁራ ከምንም በላይ ትመለከታላችሁ። ያ ማለት አባት አይጎዳም ማለት አይደለም። ነገር ግን ሳመዝን እንደ አባት የሚጎዳ የለም፣ እንደ እናት የምትጎዳ የለችም። እናት ደግሞ በጣም በጣም ትጎዳለች፣ አባትም ይጎዳል። ነገር ግን እናት አብላጫ በጣም ትጎዳለች። ልጆቿን ማባደል አፈልግም። በዛ ላይ ደግሞ የቤቱ ምሰሶ ማለት አባት ለማስከበር ለስርዓት ለማስያዝ ምናምን ሊሆን ይችላል። አባትም እናትም አስፈላጊ ነገር ግን ጉዳት በጣም ቤት ውስጥ ተሞሳቅሎ ተጎድቶ ጠቁሮ ከስቶ የምትመለከቱት ግን ከምንም በላይ እናትን ነው። ስለዚህ ስንቶቻችሁ ናችሁ አረብ ሀገር ሄዳችሁ ሽንት ቤት እያጠባችሁ ነው? ስንቶቻችሁ ናችሁ ከአረብ ሀገር መልስስ ሀገር ውስጥ ሆናችሁ እናቶቻችሁን የማትንከባከቡ ስንቶቻችሁ ናችሁ? ይህንን ለብዙዎቻችሁ ትምህርት ሊሆን ስለሚችል ቪዲዮውን share እያደረጋችሁ አስተላልፉልኝ። አሁን ባለበት ሁኔታ ሀገራችን ላይ ብዙ ነገር ብዙ ችግር አለ። ነገር ግን እዛ ጋር ብር ያላግባብ እንደገና በቀላል ብር ስራ አንሄድም እያላችሁ ብዙ የያዛችሁትን የምታጠፉ እዚህ ጋር ቤተሰቦቻችሁን የረሳችሁ ስንት አላችሁ? እባካችሁ የሳዑዲ 200 ሪያል በአሁኑ የ6000 የኢትዮጵያ ብር ይመስለኛል። በሳዑዲ 1000 ሪያል በአሁኑ በጣም ብዙ ብር ነው፣ 30 ቤት ይገባል። ስለዚህ 1000 ሪያል ማለት ሳዑዲ ላይ የአንድ ወር ደመወዝ ራሱ ለሴቶች አይሆንም። የአንድ ወር ደመወዝሽን ብትልኪ ኢትዮጵያ ላይ ለቤተሰቦችሽ በተለይ ገጠር ላይ ብዙ ነገር ይሰራል ብሩ ማለት ነው። አንደኛ እህል ቢገዙ ቅናሽ ፈልገው ነው የሚገዙት። ስለዚህ ብዙ ነገር ቢገዙበት ይችላሉ። 1000 ሪያል እዚህ ኢትዮጵያ ላይ ዋጋ አለው። እንኳን 1000 ሪያል 100 ሪያል፣ 100 ሪያል 3000 ብር የኢትዮጵያ ብር ነው በአሁኑ ሰዓት። ስለዚህ ምን ትጠብቃላችሁ? ምን እየጠበቃችሁ ነው ማለት? ስለዚህ እናንተ በጥንቃቄ ቤተሰቦቻችሁን ብትረዱ እንደገና ሟች ነን ሁላችንም። ያን ጊዜ ከሚቆጫችሁ ገንዘብ ይዛችሁ ቤተሰብ ሊቸገር፣ በተለይ በተለይ እናት ምን ችግር አለው የተለየ ነገር ብታለብሷቸው። እኔ ለራሴ ለእናቴ ያለኝም ቦታ ስለማቅ ነው ይህን ልላችሁ የቻልኩት ማለት ነው። ወላሂ ለአዚም ለብሳ የለበሰች አይመስለኝም። ለምን በቃ እናት ወሳኝ ነው። እዚህ ተበሳቅሎ እቃም ልናደርስ ሄደው ጥሬ ብር ነው እንጂ የምንፈልገው የሚል ባል አለ። ጥሬ ብር ነው የምንፈልገው እንጂ መቃሚያ የሚል አባትም አለ። አይተናል እኛ። እናት ግን ገጥሞኛ አያውቅም። የልጄ ነው እንዲ ኡፍ እንደ ወይኔ ልጅ ተጎዳችብኝ፣ ነቀልኳት እኮ ወይኔ ልጅ መቼ ነው ሀገር የምትመጣልኝ ነው የሚሉት እናቶች ማለት ነው። ስለዚህ በቻልነው አቅም ቤተሰቦቻችንን እንገድፍ ልላችሁ እወዳለሁ። በተረፈ ኦንላይን ገበያ ማዘዝ የምትፈልጉ በታማኝነት በስርዓት በጥራት ዳውር ቲዩብ ማዘዝ ትችላላችሁ። ከዛም አልፎ ደግሞ ሐዋላ የሚያስቸግራችሁ በተለይ ሳውዲ ላይ ያላችሁ ብር የሚያስቸግራችሁ ካላችሁ እዛ ጋር ብሩን ትሰጣላችሁ፣ አውቶማቲክ እዚ ጋር ይሰጥላችኋል ማለት ነው። ወዲያው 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 አውቶማቲክ ልክ ሪያል እዛ በእጅ ስትሰጡ እዚ ጋር ብሩ ይተላለፋል፣ እዛው ቆማችሁ ማለት ነው።